ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር።
እሺ እንግዲህ ጤና ይስጥልኝ። ዛሬ የመጣሁበት ትልቁ ምክንያት በጣም የምንወደው የምናከብረው ታላቁ የግጥም ደራሲ የይልማ ገብረአብ ጉዳይ ነው። ይልማ ገብረአብ እንደሚታወቀው በኢትዮጵያ የሙዚቃ ታሪክ ውስጥ ከ1800 በላይ ግጥሞችን የሰራ ነው። በሙዚቃ ውስጥ ትልቅ አስተዋጽኦ ያደረገ ሰው ነው እና አሁን ደግሞ በቅርቡ እንግዲህ ይልማ ገብረአብን የቤት ባለቤት ለማድረግ ርብርቦሽ እየተደረገ ነው። በዚህ ርብርቦሽ ውስጥም አንዱ ተሳታፊ በመሆኔ ደስታ ይሰማኛል። ሁላችንም ይልማን የምንወድ፣ የኢትዮጵያን ሙዚቃ የምንወድ፣ በይልማ ግጥም ብዙ ነገር ያሳለፍን ሰዎች ስላለን ሁላችንም የአቅማችንን በመረባረብ በሕይወት እያለ የምንወደውና የምናከብረውን ግጥም ደራሲ ይልምሽን እናስደስተው እላለሁ። እኔ ስለ ይልምሽ በዚች አጭር ጊዜ ውስጥ አውርቼ አልጨርሰውም። ይልማ በጣም ባህሪው በጣም የሚገርም ነው። ጸባይ ሸጋ ነው። ሁልጊዜም የማይቀየር ትህትና ያለው ሰው ነው። ይልምዬ እንግዲህ አንተን የቤት ባለቤት ሆነ ተደስተህ ለማየት ያብቃኝ። እወድሃለሁ፣ አከብረሃለሁ። ይልምዬ ከነመላ ቤተሰቦች እድሜና ጤና ይስጥህ እግዚአብሔር። ኢትዮጵያን ይባርክ። አመሰግናለሁ።
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር